ወያኔን ለሌላ ውጊያ እያጀገኗት እያጠቡና እያነጿት ነው። እነዚህ ሰዎች ከጦርነትም ከሀገርም ከትንታኔም ከህወሓትም ሩቅ ሆነው የአሽከርነታቸው፣ የክፋታቸው፣ የቅናት ተሸካሚነታቸው ልክ ካላሳየ በስተቀር በየትኛውም ትንታኔ የሚናገሩት ነገር እውነታ የሚቀርብለት አይደለም። ህወሓት ራሱ ይህን ነገር ያውቀዋል ወይ? የይቅርታ እቅፍ የገፋው ማን ነው? የወይራ ዝንጣፊውን ከእሳት የማገደው ማን ነው? እባብ እባብ እያለ ለእርግቦቹ የዘፈነው ማን ነው? እርግቦቹን እባብ ናቸው ብሎ የነገረን ማን ነው? ትግራይ ላይ የዘር ፍጅት አውጇል ይሉና ከዛ በኋላ እንደገና ደግሞ ትግራዋይን ሊያወያይ ሲጠራ፣ ትግራዋይን ሊያወያይ ወደ ትግራይ ሲሄድ ማን ነበር ሲተች የነበረው? ራስን ከለውጥ ጋር ማስማማት ሳይሆን ስልጣንን ከማስቀጠል ጋር የተያዘ ግብ ብቻ ያለው ድርጅት ነው። ስሁል ገሰሰ የትግል መንገዳቸውን በጣቱ እየጫረ ያመላከተ አባታቸው ነበረ። አስወገዱት። አመላቸው ነው። ህወሓት ይሄ ነው መገለጫው። ነጋዴ ነን፣ በንግድ ላይ የፈጸመውን ግፍ እናስብ። የአዲስ አበባ ልጅ ነን፣ የድሬ ልጅ ነን፣ ሶማሌ ነህ፣ ጋምቤላዊ ነህ፣ ከማን ጋር ነው ያልተጣላው? የህወሓት የክፋት የቅናት ተሸካሚ ሎሌዎች ስለሆኑ ሁሌ እንዲህ ልክ እንደ ክረምቱ እንደ ዝናቡ ሰነፎች ስለሆኑ ይህን ወቅት እየጠበቁ ይመጣሉ ማለት ነው። ከወጣንበት ከሚሉት ብሔርም ሃይማኖትም በሚቃረን ሁኔታ ጦርነትን እንዴት እንደናፈቁ፣ ለጦርነት እንዴት እንደጓጉ እያየን ነው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ዎቹ እንዴት እየሆኑ ነው? ወዴት እየሄዱ ነው እንላለን። የህወሓት ምሽጎች በአዲስ አበባና ከሀገር ውጭ፣ የጦረኞቹና የጦርነት ምሽጎቹ፣ ስለ ትግራይ ነው የሚወራው። ከትግራይ ባሻገር በአዲስ አበባና ከሀገር ውጭ ብለን ልናጠይቅ ነው። ሰላም ምንጊዜም ውብ ነው እንላለን። አብረን እያጠየቅን ነው የምንቆየው። ሰላምን እየመረመርን እየፈተሽን ወደ ግራ ወደ ቀኝ እያማተርን ምሽጎቹ በየዙሪያችን በየቤታችን በየጓራችን ከሀገር ውጭም ያሉትን እየበረበርን እያጠየቅን እንቆያለን። እንደ ልባም ሚዲያ፣ እንደዛ እንደምናፍቀው ልባም ሚዲያ ማለት ነው። አብራችሁን ቆዩ።
አዲሱ ትውልድ ሀሳብ ነው ሜዳው።
እንግዲህ የህወሓት ምሽጎች በአዲስ አበባና ከሀገር ውጭ ብለን ስንል እንግዲህ በትግራይ ከተሸሸጉትና የጦርነት ዝግጅት ከሚያደርጉት፣ ምሽግ እየቆፈርን ነው ከሚሉን ከምሽግ ቆፋሪዎቹ ወይ ደግሞ እንደዛ ካሉን ሰውዬና ከሚሉን በላይ ዋነኞቹ የጦርነት ጠንሳሾች እነማን ናቸው? ሰላም እያሉ ለጦርነት የሚያዘጋጇቸው አይዟችሁ ባዮቻቸው እነማን ናቸው? የህወሓትም የህወሓት ጦረኞችና ሌሎች ከነሱ ጋር የተዛመዱ ምሽጎች የሆኑት እነማን ናቸው? በዋናነት ማተኮር የሚያስፈልገው እሱ ላይ ነው ብዬ አስባለሁ። ምን ማለት ነው? እነማንስ ናቸው እነዚህ ብሎ ማጠየቅም ተገቢ ነው። እነዚህ ምሽጎችና እንግዲህ የጦረኞቹ ወይ ደግሞ የጦርነት ጠማቂዎቹ በዋናነት ያኔም የነበረውን ጦርነት ሲያመቻቹ የነበሩ፣ ጦረኞቹን ሲያመቻቹ የነበሩ፣ ለነሱም ዋስትና የሰጧቸው፣ ለነሱም ወደ ስልጣን መንጠልጠያነት እነኛ አሁን ብሎናል እያለን ነው። የእንትን ሰልፍ የእንትን ሰልፍ የሚሉን ሰዎች በሙሉ ዋነኛ ወደ ስልጣን፣ ወደ ወንበር፣ ወደ ዙፋን ለመንጠልጠያ ዋስትናችን ህወሓት ነው ብለው የሚያምኑት ተዋናዮች ዋነኞቹ ናቸው ብዬ አስባለሁ። እነዚህንም ተዋንያን እንግዲህ የእኛው ዜጎችና የውጭ ዜጎች፣ በሀገር ውስጥ ያሉና በውጭ የሚኖሩ ብለን ከፍለን ከዚህም ባሻገር ልናየው የምንችለው ነው። ለዚህም ለምን ደግሞ በተለይ ዛሬ ወቅቱን ከማጠየቅ ብንነሳም ወደ ሁነኛው መስመር ይወስደናል ብዬ አስባለሁ። ለምሳሌ እነ ልደቱን፣ እነ ጀዋርን እና የሰሞኑ ተናባቢዎችን ብናያቸው ስራቸውንም ህወሓትንም ከያኔው ጦርነት እጁን ለማንጻት ወይ ደግሞ ሀገር ላይ ካደረሰው ግፍና በደል ሁሉ እጁን ለማንጻት እየተናበቡ ስለመሆኑ በብዙ ይነግረናል። ህወሓትን ከመንግስት ጋር በአቻነት ከማየትም አልፎ እነኛ አካላት እንግዲህ ለህወሓት ወግነውና አድልተው ጭምር ለህወሓት የተሻለ የመንግስትነት እውቅናም ጭምር የሚሰጡ በድፍረት በአደባባይ በቻናሎቻቸው በኩል ሳያፍሩ እየነገሩን ያሉት ወያኔን ለሌላ ውጊያ እያጀገኗት እያጠቡና እያነጿት ነው። በነሱ አሰራር በነሱ አካሄድ ማለት ነው። ለሌላ መቆሸሽ፣ ለሌላ ደም መጨማለቅ እያጸዷት እያጠቧት ማለት ነው።
ከመስከረም 30 በኋላ መንግስት የለም ካሉን ሰዎች እስከ ሰሞኑ ክስና ኑዛዜ እንዲሁም በወያኔ ጉሮሮ የሚጮሁ ውሾች እላቸዋለሁኝ የህወሓት የቅናትና የክፋት አሽከሮች የምንላቸው ቅድም የጠቀስኳቸውና ሌሎች ሰዎች ብዙ የሰሩት ስራ አለ። እንግዲህ የቀድሞውን ማስታወስ ይገባል። የሰሞኑ ብለውኛል ብለዋል ምናምን ከሚሉ ተናባቢዎች ባሻገር ብዙ የሰሞኑን ድግስ አብረናቸው እንድናጅብ፣ እንድንል፣ እንድንደነቁር የሚፈልጉ፣ ጉዳዩን በቅጡ ከመረመር ነው ግን አሁን አሁን ጉዱና ማዕቱንም እየጠመቁልን ያሉ ሰዎች፣ ለጠማቂዎቹ እያመቻቹንና እየተመቻቹም ጭምር ለመሆኑ በርካታ ማሳያዎችን ማንሳት እንችላለን። ሰሞነኛውን ቃልና ድግሳቸውን ከመምዘዛችን በፊት ምን ነበረ ያኔ ሲያደርጉ የነበረው? ከለውጡ ማግስትና ከዛም በኋላ የወያኔን ክስ ወንጀል ከመሰረዝ እስከ መስከረም 30 ድረስ የነበረው ሴራና መናበብ ምን ይመስል ነበረ? ያኔ አልነበረም ወይ? መንግስትን እያሳነሱ፣ ወያኔን እያፈረጠሙ፣ ወያኔን እያነጹ ለጦርነት ያጀገኑ፣ ምርጫውን ያጣጣሉ፣ የፌዴራል መንግስት አለቀለት በሚል የራሱ የወያኔን ወንጀል እየተናዘዙ ከሳሽ መስለው የቀረቡ ማለት ነው። የሰሞኑ ብለውኛል አሉ ሊያደርጉ ነው የሚለው መናበብ ጭምር የዚሁ አሁን የምናየው ሰሞኑ ያኔ የነበሩ ተናባቢዎች ያኔ የተጀመረው ሴራ አካል መሆኑንስ ልብ ብለነዋል ወይ? በዚህ ሳምንት ብቻ እነዚህ ሰዎች የሚያደርጉትን ብናይ በተለያዩ ቻናሎችና ሚዲያዎቻቸው እነሱ በሚያስታጥቋቸው በሚከፍሏቸው ሚዲያዎቻቸው እየቀረቡ ቀጥታ የሀገሪቱ ብሔራዊ ስጋት ሆነው ባንዳነታቸውን ወደ ስርዓቱና ወደ ስርዓቱ መሪ እየጠቆሙ ብሔራዊ ስጋት ሊያደርጉ የሞከሩ ግን ለነሱ ውንብድና አንደኛ ስጋታቸው መሆናቸውን ያሳዩበት የትግራዩ ጦር ይሄ አንድ በአንድ መዘን ብናየው በብዙ የምናይበት ግን የትግራዩን ጦረኞች ወይ ደግሞ የህወሓትን ጦረኞች በጣም ከየትኛው ወንጀል ማጽዳት ራሱ ህወሓት ካመነው በአደባባይ ከሚታወቀው እነኚህ ሰዎች ከትንታኔም ከእውነትም ሩቅ ሆነው የአሽከርነታቸው የህወሓት የክፋትና የቅናት አሽከርነታቸውን ልክ ለማሳየት ህወሓት ያመነውና ያደረገውን በ political ትንታኔም ቢካሄድበት እውነቱ የሚታወቀውን ጉዳይ ሁሉ ክደው ለጦርነት ይህን ኃይል እያመቻቹ ለመሆኑ ማሳያ ነው። እንደነ ልደቱ ያሉ ሰዎች በጣም በሚያስቅ ሁኔታ የትንታኔ ጉድለት በቅናትና በክፋት ከመታወራቸው የተነሳ የህወሓት አሽከርነት ጥጋቸውን ለማሳየት ከሚሄዱበት ርቀት የተነሳ ከትንታኔ በጣም ሩቅ የሆነ ፍረጃ፣ እስር ቤት እያለሁ ትዝ የሚለኝ በነጋታው ስወጣ ምናምን መንግስት ጦርነቱን ጀመረ ለማለት justify ለማድረግ የሚሄዱበት ርቀት ያሳፍራል። ታስረው ነበር የትግራይ ተወላጆች ምናምን ብለው ያነሳሉ። ይሄ በምን መመዘኛ ነው ታዲያ? እንደ ሚስጥር ለጋዜጠኞች ሲነግሯቸው አፋቸውን ከፍተው ይሰማሉና ይሄ በምን መመዘኛ ነው ሚስጥርና ማስረጃ የሚሆነው? የትኛው ትንታኔስ ነው ይሄ? ከለውጡ ማግስት ጀምሮ ህወሓት በመውደቁ ብዙ ሴራ ሲወጥኑ የነበሩ ሰዎች ከለውጡ ማግስት ጀምሮ በጥርጣሬ ሲታሰሩም ሲፈቱም የነበረበት ሁኔታ የለም ወይ? እንደታሰሩ የሚለውን እንኳን ብናነሳ የእነሱ መታሰር መንግስት ጦርነቱን ለመጀመሩ እንዴት ማሳያ ሆኖ ሊቀርብ ይችላል? ይሄ አንዱ ነው። በየሚዲያው እየቀረቡ መንግስት ጦርነቱን ሊጀምረው ይችላል፣ ጦርነቱን ከፈተ እያሉ የፕሮፓጋንዳ ዘመቻ እየሰሩ ነው። ልክ ከነ ሂትለር ያልተናነሰ የጦርነት ዘመቻ፣ የጦርነት ጉሰማ እያደረጉ ያሉት እነሱ ናቸው። መንግስት ሊዋጋ እንደሚችል ያኔ ህወሓት ያመነውንና በብዙ የፖለቲካ ትንታኔም ስንሄድ ግልጽ የሆነውን ጦርነት አላደረገም በሚል ሌላ ጦርነት እያጀገኑት ነው። አሁን ሰሞኑ ካያችሁ የተላኩልኝን ነገር ሳይ ነበርና ጃዋርን ጭምር ሽማግሌዎችን የማጣጣል፣ ከዛ በኋላ ከክረምቱ ጋር የማያያዝ፣ ይሄ ሁሉ እየከሰሱ ሳይሆን እየተናዘዙ ነው። ስለ ወያኔ ማንነት እየተናገሩ ነው። ስለደገሱ ጦርነት እየነገሩን ነው። ጦርነት ብቸኛ አማራጫቸው እንደሆነ እያየን ነው። ሽማግሌ አንኳስሳሉ። ከዛች ክረምት እንዳታልፍባቸው ነው ይላሉ። ያ ማለት ነው ልክ ክረምት ጠብቄ ይዋጋለሁ ከሚለው ኃይል ጋር መሰለፋቸው በዚህ ክረምት የመዋጋት ፍላጎት እንዳላቸው የሚናበቡበትን ነጥብ በሙሉ ብናየው በስፋት ወደ ብዙ ጉዳዮች ያደርሰናል። እነኚህ ሰዎች ከጦርነትም ከሀገርም ከትንታኔም ከህወሓትም ሩቅ ሆነው የአሽከርነታቸው፣ የክፋታቸው፣ የቅናት ተሸካሚነታቸው ልክ ካላሳየ በስተቀር በየትኛውም ትንታኔ የሚናገሩት ነገር እውነታ የሚቀርብለት አይደለም። ህወሓት ራሱ ይህን ነገር ያውቀዋል ወይ? እነሱ የሚሟገቱለት ልክ እነሱ የሚናገሩለትን ህወሓት እነሱ ህወሓት ራሱ የሚያውቀው አይመስልም። በአደባባይ የተነገረንን የምናውቃቸውን ጉዳዮች እየካዱ እብለታቸው ጣራ እየነካ መጥቷል። ይሄ የእነሱን ጉዳይ አሁን ሰላሙ ላይ እናተኩር ብለን ነው እንጂ እውነት የትኛውን ህወሓት ነው እየነገሩ ነው ያሉት? ህወሓትንስ ያውቁታል ወይ? የይቅርታ እቅፍ የገፋው ማን ነው? የወይራ ዝንጣፊውን ከእሳት የማገደው ማን ነው? እባብ እባብ እያለ ለእርግቦቹ የዘፈነው ማን ነው? እርግቦቹን እባብ ናቸው ብሎ የነገረን ማን ነው? የምላስ የድድ የአሽሙር ተረክ ማን ነበር ሲያደርግ የነበረው? ማን ነበር እምነት trust ን ሲንድ የከረመው? ለህወሓት እንደ ሀገርም እንደ መንግስትም እንደ ስርዓትም በዚህ ደረጃ ዝቅ ያላለ ወይ? ያውቁታል ወይ ሲጀመር?
ትግራይ ላይ የዘር ፍጅት አውጇል ይሉና ከዛ በኋላ እንደገና ደግሞ ትግራዋይን ሊያወያይ ሲጠራ፣ ትግራዋይን ሊያወያይ ወደ ትግራይ ሲሄድ ማን ነበር ሲተች የነበረው? የምናወራው ጥብቅና የምንቆምለትን ኃይልስ የምር እናውቀዋለን ወይ? እንዲያው እነኚህ ለህወሓት ጥብቅና የሚቆሙ ሰዎች ዛሬ አሁን ያለውን ስርዓት፣ አሁን ያለውን ለውጥ፣ አሁን ያለውን መንግስት ይከሳሉ እንጂ ህወሓት በታሪኩ ለጸብ የማይመቸው ደግሞ ያለ ጸብ ያለ ጦርነት መኖር የሚችል ድርጅት ነው ወይ? ከማን ጋር ነው ሳይጣላ ይኖረው? እንዲያው ብዙ ጊዜ አንድ ምሳሌ ያነሳለሁ እና አንድ ልምራባይ ጎረቤቶቹን ከየቤታቸው እያንኳኳ ሁሉንም ሰዎች ሜዳ ላይ ከሰበሰበ በኋላ በሉ እጅ እያወጣችሁ የተሰበሰብንበትን ዓላማ ንገሩኝ አላሉ እንደሚባለው ማለት ነው። ይህ ልምራባይ ህወሓትን ነው የሚያስታውሰን። እነኚህ አሽከሮቹ ጥብቅና በሚቆሙለት ልክ ሳይሆን ዓላማ ያልነበረው፣ አንዳንዶቹ ለብሔሩ ያደላል ይሉታል። ግን ቁርጥ ያለ መልስ አለው ወይ? ትግራይን ለመገንጠል ነው ይሉታል። ራስን በራስ ለማስተዳደር መብት ለማስገኘት ነው የሚሉም አሉ። ግን እንኳን እነኚህ ጠበቆቹ እንኳን እኛ ራሱም እንኳን ዓላማውን የማያውቅ ድርጅት ነው። ጥብቅና የሚቆሙት ዓላማ ለሌለው ድርጅት ነው። ርዕዮተ ዓለምስ አለ ወይ? ኢህአፓን ሲያጠፋ ምን ነበር ሀሳቡ? ልዩነት ኖሯቸው ነው በሁለቱ መካከል። ሻዕቢያን ያኔ social imperialist ናችሁ ብሎ አባሮ ራሱ ግን ከነሱ ብሶ ነው የተገኘው። ከአራት ከአምስት ጊዜ በላይ ርዕዮተ ዓለማዊ መገለባበጦችን ያሳየ አስገራሚ ድርጅት ነው። ራስን ከለውጥ ጋር ማስማማት ሳይሆን ስልጣንን ከማስቀጠል ጋር የተያዘ ግብ ብቻ ያለው ድርጅት ነው። ነጋዴ፣ ወንበዴ፣ ማፊያ ስለሆነ የሚሸጥለት የመሰለውን ኮተት ሁሉ የሚያዝል እያዘለ የነበረ ድርጅት ነው። አሁን የነኚህ ሁለቱ ጥብቅና የሚቆሙላቸውና የእነሱ ትስስርም በዚሁ ሂሳብ የተሰላ ነው። በቀጠናው ላይ ያሉ የጂኦፖለቲካ ለውጦችን፣ አካሄዶችን፣ አሰላለፎችን የማያውቅ፣ ዓለም አቀፍ የኃይል አሰላለፎች ወይም ደግሞ የጎረቤቶችና የሌሎች ሀገራትን የእርስ በርስ ግንኙነቶች ወዘተ እያስጨነቁት በፍጹም የመራ ድርጅት አይደለም። ርዕዮቱንም ሲለዋውጥ እነኚህ ነገሮች እያሳሰቡት አልነበረም። በቃ ዓላማው ብቸኛ ዓላማው ስልጣን ብቻ ነበረ። በብሔር ስም ተነስቶ ምናምን ዝም ብሎ የሚመታት ክራር አለችው። ይሄ ሲሰጋ ለስልጣኑ ሲሰጋ ብቻ አንስቶ የሚመታት ክራሩ ናት ርዕዮተ ዓለም ምናምን እያሉ የሚዝቱባት፣ በርዕዮተ ዓለም የሚከሱት፣ የርዕዮተ ዓለም ጥብቅናም አድርገው የሚወስዱት ማለት ነው። ይሄ የአልባንያ ሶሻሊዝም፣ አብዮታዊ ዲሞክራሲ የሚል፣ ማርክሲዝም፣ ሌኒኒዝም እያለ የሚገለባበት acrobatics የነበረ ድርጅት ነው። የምስኪን ገበሬውን ስንዝር መሬት ሳይቀር በየ10 ዓመቱ ርዕዮተ ዓለም እየቀያየረ ሲያመሰቃቅል የሆነ ድርጅት ነው። ደደቢት ሲወርድ ዓላማ አልነበረውም። ለብሔሩ ነው እንዳንል እዛ እንኳን ማነህ ከየት መጣህ ብለውት ነበረ። በስፋት ሌላ ጊዜ እናየዋለን። የራሱ ሰዎች ማለት ነው። ህወሓት ያለ ጠብ መኖር ይችላል ወይ? ያለ ጦርነት መኖር ይችላል ወይ? እንዳልኩት የተለየ ideologies ኖሮት ያውቃል ወይ? ግን በቃ ተቀናቃኝ ስልጣኑ ላይ ዙፋኑ ላይ የመጣ ከሱ ሌላ ቆሞ ያየ ኃይል ማየት አይፈልግም። ከሻዕቢያ ጋር አብሮ ሲሰራ እኮ ጀብሃን ቀርጥፎ የበላ ድርጅት ነው። ህወሓት ከመሆኑ በፊት ታሃት ባል ነበር ብሎ መጠሪያው ሌላ ነበረ። በኋላ ግጋት ጋር ሲጣላና ከእሷ ጋርም ሲለያይ የትግራይ ልጆች እንዋሃድ ብሎ ጠርቶ በአሰቃቂ ሁኔታ ያሰናበትበትን ሁኔታ እናውቃለን። ኢህአፓንም ከአሲምባ አሳዶ ድምጥማጡን አጥፍቷል። በኋላ ግን የእነሱን ርዕዮተ ዓለም ደግሞ አንስቶ አቀንቅኗል። ያጠፋኋቸው ያባረርኳቸው ጠባብ አትሁኑ ስራ ላይ ነው ብሎ ጠመንጃ መዞባቸው አጥፍቷቸዋል። በኋላ ግን እሱ ይህንን ማቀንቀኑ ለእናንተ አልነግራችሁም። በኋላ 1967 ዓ ም እንግዲህ በአውራጃነት እርስ በርስ ተጣልቶ እነ ስሁል ገሰሰን ያከሰመበትን፣ እንግዲህ ስሁል ገሰሰ የትግል መንገዳቸውን በጣቱ እየጫረ ያመላከተ አባታቸው ነበረ። አስወገዱት። አመላቸው ነው። ህወሓት ይሄ ነው መገለጫው። ደደቢት ምን ልስራ፣ ደደቢት የገባሁት ለመዋጋት ነው ያለ ድርጅት 4 ኪሎም ሲገባ መንግስትም ሲሆን ሱሴ ነው በቃ ካለመዋጋት መኖር አልችልም ያለ ድርጅት እኮ ነው። እንዲሁ ከ1967 በኋላ 68 69 ላይ ብንመጣ ውስጣቸው እንግዲህ በቀውስ ታምሶ ንዑስ ከበርቴው እንግዲህ ጠነሰሰው በተባለው ስራ በርካታ ቆራጥ ታጋዮቹን እንዲሁ ረሽኖ ቀርጥፎ ገድሎ የጠረገ የበላ ክፉ ድርጅት ነው። ህወሓት ከሆነም በኋላ ከወሰንነው ከሻዕቢያና ከኤርትራ ድርጅቶች ጋር ከልክ በላይ ከበቂ በላይ ተጣልቷል። ማሌሊት በሚል ሌላ አዲስ ድርጅታዊ መዋቅር እና አረጋዊ በርሄ ባለፈው ያነሳነውን ግፍ ሁሉ የፈጸመባቸው፣ አዋርዶ ያባረረ፣ ከሀገር ያሰደደ።
መጥፋት አለባቸው፣ ባንዳዎች ናቸው፣ ከሃዲዎች ናቸው ብለው የወሰኑብን ሰዎች አብረውን ጎናችን ቁጭ ብለው እየተወያዩ ናቸው። እነ አብርሃ ደስታ በአገራቸው፣ በመንደራቸው፣ በቀያቸው የቁም እስረኞች ሁነው ከዚህ እየሄዱ እነዚህ ሰዎች መጥፋት አለባቸው ብለው የሚፈርሙ ሰዎች በገዛ ቀዬ በገዛ ወረዳዬ በድንጋይ የምወገርበት ቦታ ሂደው ከዚህ ሂደው የሚፈርሙ ሰዎች አብረውኝ አሉ። በእውነቱ ምስጋና እንዳይበዛቦት እንጂ ይሄ ልቦና ሰጥቶት አራጅና ታራጅ አብሮ ቁጭ ብሎ እንዲወያይ ማስቻሎ በጣም የሚገርመኝ ነው። ያንን አይነት ልቦና እንዲሰጠኝ እኔም ጸሎት እንዲያደርጉልኝ እለምናለሁ።
በኋላ በለውጡ እንኳን መጥተው አብሮ ለመስራት ያልፈቀደ ድርጅት ነው። ኢህአዴግ ለመሆንም ያው እንግዲህ እንደምታውቁት ያኔ በኋላ ጫካ እዛ ትግል ላይ ተጣምረው የነበሩት ኢህዴንን ከፋፍሎ ጥያቄ አበዛ የተባለውን ደግሞ እንደምታስታውሱት ያኔ በሱዳን በኩል አባሮ ከሀገር፣ ቅድም እንዳልኩት አረጋዊ በርሄ እንኳን ከ40 ዓመት በኋላ ከስደት ሲመለሱ አብረው መስርተው ህወሓትን ከስደት ሲመለሱ መቀሌ ላይ እንዳይገኙ የትውልድ ቀያቸው ላይ እንዳይገኙ ግፍ የፈጸመ ድርጅት ነው። አሳዶ አስደብድቦ ቂመኛ፣ በቀለኛ፣ ደመኛ ድርጅት እኮ ነው። የበረሃ አመሉን ነው አዲስ አበባ ይዞ የመጣው። በኋላም አልተው ብሎ መተው ያቃተው የሽግግር መንግስት ብሎ ኦነግን ቀርጥፎ አልበላም እንዴ? እፈሩ እንጂ ጠበቆቻቸው። እንግዲህ ብሔር ብሔረሰቦች መብት እስከ መገንጠል ብሎ ራሱ ጽፎ በኋላም ዛሬ በምስራቅ በኩል ሊረብሹን የሚሞክሩት እነ ኦብነግን በተገንጣይ አስገንጣይነት አሳዷቸዋል፣ ፈርጇቸዋል። እዚሁ 4 ኪሎ ፍሽፍሽ በሚል ደግሞ ሌላ ግፋቸውን ከጠቀስን አጋሮቹን የበረሃ ጓዶቹ ላይ ሰይፍ መዞ ቀርጥፎ የገደለ ጨካኝ ድርጅት ነው። እነ ተወልደ ተወልደ ማርያምን ምንድን ያደረጋቸው? በሸበጥ ነው የሸኛቸው፣ እየሳቀ በግፉ እየሳቀ። ገብሩ አስራትን ምንድን ያደረገው? አቃጥሎ ፈይቶ በመከራ በችግር እንጥበሰው እናሰቃየው ብለው ሙድ ያዙ። አረጋሽ ባለቤታቸው አዳንን እንዲሁ በበቀለኝነት ሌላ በትር ያሳረፉባቸው። የውብማር አስፋው እናንሳ እስኪ። ካጠገቡ አባሯል። አባይ ወልዱን፣ አዋሎም ወልዱን በጠላትነት ጎራ ከፋፍሎ ሲያባላ ሲያጋድል የነበረ ያለ ጠብ ያለ ግድያ ያለ ተኩስ መኖር የማይችል ድርጅት ነው። በፖለቲካው ብቻ አይደለም። ወደ ነጋዴው ብንሄድ የነጋዴውን ደም ሲመጥ የነበረ ነው። የጎጤን የባጤን ምናምን ልጆች እያለ የንግድ መስኮቹን በሙሉ የተቆጣጠረ ግፈኛ ድርጅት ነው። የምርጫ ቦርድን ያሽመደመደ፣ እነ ፕሮፌሰር ምናምንን አሳዶ የራሱን ሰዎች በዚህ በዘረፋ ብዝበዛ ውስጥ ያስቀመጠ፣ በግብር በጉቦ በፎርጂድ እያጣደፈ የፈለገውን ያሰረ፣ ለራሱ ደግሞ ያጋበሰ ስግብግብ ድርጅት እኮ ነው። መርካቶ ብዙ ነጋዴዎችን አሳዶ ጎዳና ላይ ብቻቸውን እያወሩ እንዲሄዱ ያደረገ፣ የመርካቶ ንግድ በሙሉ ደግሞ ለግሉ የተቆጣጠረ ግፈኛ ድርጅት ነው። ተንኮለኛ፣ ጠበኛ፣ ደመኛ ድርጅት ነው። መከላከያውን በብሔር ሲከፋፍል የኖረ፣ ዛሬ የእሱ ውልዶች ናቸው መከላከያውን የሚያጠለሹት። በደሞዝና በጥቅማጥቅም አዳክሞ የራሱን ጠቅሞ አሽከር ያደረገ፣ የቀድሞ ጦር እያለ ከመንግስቱ በላይ ይችን ሀገር ወታደሯን የደመሰሰ፣ ያዳከመ፣ ያሳደደ፣ በግፍ ሀገራዊ የሚባሉ ግዙፍ ፕሮጀክቶችን ያለ ብቃቱ ሰብስቦ ያመከነ፣ ያከሸፈ፣ ለግል ጥቅሙ ያዋለ፣ ከአማራ፣ ከወሎ፣ ከትግራይ፣ ከጎንደር፣ ከጎጃም ከሁሉም ጋር የማይታረቅ ቁርሾ የቀሰቀሰ ቀፍቅፎ የሄደ ድርጅት ነው። ልማት እንደ ኮንትሮባንድ ቀሽቦ ሰሜን ጎንደርን ያቆረቆዘ፣ የእያንዳንዳችንን ሰፈር መንደር የበዘበዘ ሌባ ድርጅት ነው። አሻጥር በመፈጸም ከጎረቤቶቻችን ጋር የተፈጠሩትን ጠቦች በሙሉ አስቡ። አሸባሪ የነበረ ድርጅት ነው። የሙስሊሙን ድምፅ በማፈን ድምፃችን ይሰማ የተባለበት ግፈኛ አህባሽ ሰለፊ እያለ የክፍፍል ስራውን ይዞ በህዝበ ሙስሊም ውስጥ የተመላለሰ፣ የኦርቶዶክስን አከርካሪ የሰበረ፣ ማህበረ ቅዱሳንን ያሳደደ፣ ራሱን ሳያድስ ቤተ ክርስቲያን ላድስ ብሎ ከነ መምህር እንትና ጋር አብሮ የፈራረሰ፣ አዲስ አበባንም ብናይ የአዲስ አበባ ልጆችን በጣም ይንቁኛል፣ ሙድ ይዙብኛል፣ ተሰባስበውብኛል እያለ የሸገርን ፖለቲካ ያኔ ከነበረው ዛሬ ከሳሽ ከሆኑት ከኦፒዲዮ ጋር አጡዞ ከነ ብአዴን ጋር ያኔ ከነበሩት የእሱ አሁንም ለውጡን ከሚረብሹ ተላላኪዎች ጋር አብሮ ያሾረ፣ የገበሬውን መሬት በማስተር ስም master plan እያለ በ master plan ስም ተረካክቦ የቸበቸበ ወንበዴ ድርጅት ነው። ለአይንም ለብዙም ለኪስም በማይመች ሁኔታ ቤቶች ሲጠፈጥፍ ከርሞ፣ ከነኛ ቤቶች ብር ሲሰበስብ ከርሞ፣ ወዳጆቹን ሲያንበሸብሽ፣ ጠላት ያላቸውን ሲነቅል ሲያባርር የነበረ፣ ዛሬ ለክስ የሚጠራሩባት አዲስ አበባ የአዲስ አበባ ልጆችን በየተራው የበዘበዘ፣ የከፋፈለ፣ የሽሮ ሜዳ ልጆች፣ የ6 ኪሎ ልጆች፣ የ4 ኪሎ ልጆች፣ የፈረንሳይ ልጆች አይወዱኝም እያለ እየከፋፈለ፣ አንዱን አርቆ ሌላ ቦታ እየጣለ፣ የፈረንሳይ ለጋሲዮን አጨብጫቢዎች ይፈትሉብኝ ነበረ እና ማግበስብሼ ራቅ አድርጌ ወደ እንግሊዝ ኤምባሲ ወደ ጀሞ ወረወርኳቸው ብሎ በአደባባይ የሚፎክር ድርጅት፣ ዲያስፖራውን እንዲሁ በመጣብኝ ጉዳይ ከፋፈልኩት እያለ ምሁራኑን ከኦፒዲኦ፣ ከገበሬው፣ ከሲቪል ሰርቪሱ፣ ከአውሮፓ ህብረት፣ ከአሜሪካ፣ ከሶማሊያ፣ ከደርግ፣ ከኃይለስላሴ፣ ከምኒልክ ከማን ነው ያልተጣላው ይህ ድርጅት? እስኪ ንገሩኝ። ለማንስ ነው የሚሆነው? በትምህርት ምናምን ከሆነ ስለ ተማሪ ስለ ልጆቻችን እናስብ። ነጋዴ ነን፣ በንግድ ላይ የፈጸመውን ግፍ እናስብ። የአዲስ አበባ ልጅ ነን፣ የድሬ ልጅ ነን፣ ሶማሌ ነህ፣ ጋምቤላዊ ነህ፣ ከማን ጋር ነው ያልተጣላው? ስለዚህ እነኚህ ሰዎች በለውጡ ስም የቅናትና የክፋት ተሸካሚነታቸውን ለማሳየት ህወሓትን ሊያጥቡት ይሞክራል። እንዴት አጥበህ ነው ህወሓት የምታጸዳው? ህወሓት ታጥቦ የሚጸዳ፣ ፊደል አስቆጥረው የሚማር፣ ይቅር ብለኸው በሰላም የሚቀመጥ ድርጅት አለመሆኑ እኚህ በጣም ጥቂት ማሳያዎቹ ናቸው። አጥፍቶ መጥፋት መገለጫው ነው። እንዳልኩት ቅድም ሲጀምር ትግል ራሱ ወንድሞቹን ጓዶቹን አብረው የታገሉትን እስከ ዘላለሙ በመጣል በየቤቱ የመንደሩን፣ የከተማውን፣ የአውራጃውን፣ የሀገሬን እያለ ወንድም እህቶቹን እንዳለ እያሳደደ፣ አጥር እያፈረሰ፣ እየገረፈ፣ የኔ ላለው እየመደበ ምንዳ እየሰጠ ልክ አሁን እንደሚረብሹ ልጆቹ ማለት ነው ሲያደርግ የነበረ ነው። ከጫካም ከቤተ መንግስትም ከትግራይም። እንግዲህ የሚያሳዝነው ያ በወጣትነቱ ወይ ደግሞ ለታገልኩልህ ብሎት ህዝቡን ከነጠር መንገዱ ህዝቡን ጥሎ ወጥቶ አሁን በእርጅና ሲመለስ ስኒከራቸውን አድርገው ከነ ውሃ ጥሙ ትተውት እሽግ ውሃ ይዘው ሄደው ዛሬም ያን ሁሉ ደም ካፈሰሱ በኋላ ዛሬም እንደግስልህ የሚሉት ማለት ነው። ሽማግሌ የሚያጣጥሉት ማለት ነው። እነሱ ትላንት የቀፈቀፏቸው ልጆቻቸው እዚህ ሆነው ዛሬም የሚፎክሩበት ማለት ነው። እና ስለ የትኛው ህወሓት ነው የምትነግሩን? የጀመርነው ጉዳይ በጣም በብዙ የሚመረመርና ብዙ ብዙ የሚያስብል፣ በአደባባይ ላይ ዛሬ እሱን ለማጠብ ፌዴራል መንግስቱ ነው ጦርነት ጀማሪ፣ እነኛን ደግሞ ሰላም ፈላጊ እድል ቢሰጣቸው እድላቸው ሊጠቀሙ የሚችሉ አስመስለው ለሚነግሩን ሰዎች የምናወራው ብዙ ነው። ግፋቸው፣ ወንጀላቸው፣ ነውራቸው በጣም የገዘፈ ነው። ለማንኛውም ግን እኛ እንደ ሰላም ጋዜጠኝነት ወይ ደግሞ የሰላም ጋዜጠኝነት የምንመራበት መርሃችን ነው እንደምንል ሰዎች ሀገራችን ዛሬ ካለችበት ጭንቀት አንጻር፣ ይሄ የሚነግዱበት ህዝብ ባለፈው የገባበትን መከራ ከማየት አንጻር ሰላም ምንጊዜም ውብ ነው፣ peace is always beautiful ብለን ከመሻገሪያው በኋላ በመሰናበቻው እንገናኛለን። ከሀሳብ ሜዳ ጋር ናችሁ፣ አብራችሁን ቆዩ።
አዲሱ ትውልድ ሀሳብ ነው ሜዳው።
ከመሻገሪያው ተመልሰናል። የተወደዳችሁ እንግዲህ የትግራይን ጉዳይ የሰላምን ጉዳይ እያነሳ ነው። ሰላም ምንጊዜም ውብ ነው ልንል ነው እንግዲህ። አዎ ቅድም እንዳነሳ ነው ሁሉ አሁንም ትንሽ ትዝ አለኝ የጥንቱ ብሎ ትዝ አለኝ የትላንቱ ብሎ ወደኋላ ሄድ ብሎ ማየት ማስታወስ ይገባል። ጦርነት ለሚደግሰው ህወሓትም ለእሱ ጥብቅና የሚቆሙትም ባንዶች ዛሬም የትግራይን ህዝብ፣ የኢትዮጵያን ህዝብ፣ ወታደሩን፣ ሰራዊቱን ወደ ጦርነት ለመማገድ የሚፈልጉ የክፋት የህወሓት የቅናት ተሸካሚዎችን ትንሽ ሄድ ብሎ ማስታወስ ይገባል። ጥንት አይደለም እንግዲህ ከዓመታት በፊት ኢትዮጵያ ልክ የዛሬ አይነት ጦርነት ወይ ደግሞ አደጋ ተደቅኖባት ነበር። ተዋንያኖቹም እነማን ናቸው ብለን ካሰብን ቅድም የጠቀስናቸው ከሞላ ጎደል የዛሬዎቹ ራሳቸው ናቸው። ትግራይ ያለች፣ ያው የኛዋ ትግራይ ያለች፣ ከዛ እንደ ሀገር ደግሞ ኢትዮጵያና ኤርትራ ልናነሳ እንችላለን። እዚህ ውስጥ ገና ለውጡ ሲጀመር እንግዲህ እልቂቱ አገሩን አዳርሷል። በማግስቱ ነው የጀመሩት ብያችኋለሁ። ተፈናቀሉ ወይ ደግሞ ተፈናቀሉ የሚሏቸውን ሰዎች በሚሊዮኑ በየቤቱ ተቆጠሩ ማለት ነው። መፈንቅለ መንግስት ተሞከረ፣ ብዙ ሴራዎች ተሞከሩብን። ህወሓት መሪዎቹን ጨምሮ አብዛኛውን የጦር መሳሪያ ይዞ በትግራይ መሸገ። ልክ ዛሬ እንደምናየው ያኔም የጀመሩት የቃላት ጦርነትን ነበር። ቀድሞ የጀመሩት በቃል ነበር መዋጋት የጀመሩት። አሁን የምናየው አይነት የሚዲያ ጦርነት ነው የተጀመረው። የምላስ የድድ ተረክ ነበር የያዙት። ዋናው የመሳሪያ ጦርነት ከመጀመሩ በፊት ግጭቱን ለማስቆም ልክ እንደ ዛሬው ያኔም ወደ መቀሌ ሽማግሌዎች ተላኩ። የኦርቶዶክስ ክርስትና፣ የሙስሊም፣ የካቶሊክ፣ የፕሮቴስታንት ሃይማኖት መሪዎች፣ ለአገር የሚከብዱ ሽማግሌዎች ጭምር ታዋቂ ሰዎች ህወሓት ድረስ ሄደው መሪዎቹን አነጋግረዋል። ያው እንግዲህ ከህወሓት የተገኘው መልስ የጠበቁት አልነበረም። የተፈራው ጦርነት ተነሳ ማለት ነው። ከዛም አልፎ ግን በየአካባቢው ተው ሲባል እምቢ ያለው ቀውስ ተቀጣጠለ ማለት ነው። ከዛ እንግዲህ የወደመው ሀገርና ንብረት በጣም ከቁጥር በላይ ነው። እሱን እንተወውና ቢያንስ ግን እንዲያው 1 ሚሊዮን የሚባለውን ያለቀውን ወጣት በጦርነቱ አለቀ የሚባለውን እንዲያው በኋላ ነው ኦባሳንጆ ያነሱትን ወደ 600 ሺህ አካባቢ ብለው ያነሱትን ቁጥር እንዴት ልንዘነጋው እንችላለን? እንዴት አስከፊ ነበር። በየቤቱ የገባው እንባ፣ በየሰፈራችን የመጣው ሞት፣ ሐዘን፣ እስከ ዛሬ የቀጠለው ስብራት የነበረው እንዳልነበረ ሆነ የሚያስብል አልነበረም የገጠመን ሁኔታ። ልክ የዛሬ 3-4 ዓመት ኢትዮጵያ ዛሬም የጦርነት አደጋ ተደቅኖባታል። አደጋው በዋነኝነትም የተደቀነው ልክ እንዳያኔው ቅድም እንዳነሳ ነው አሁንም በህወሓት በኩል ነው፣ ወይ ደግሞ ከህወሓት በኩል ነው። ያኔ በምላስ የድድ ተረክ ጀምረው ወንጀለኛውን አጥበው አጀግነው እንዳስጀመሩት ሁሉ፣ ያን ሁሉ ህዝብ እንዳስፈጁት ሁሉ አሁንም ልክ እንደያኔው የቃላት ጦርነት ነው የጀመሩት። የቃላት ጦርነትም ከተጀመረ በጣም ቆየ። በመጽሐፍ ምረቃ ስም፣ በመጽሐፍ ህትመት ስም ብለውኛል በሚል ሰበብ ከጀመሩት እናስታውስ። ወደኋላ ሄድ ብለን ቅድም የጠቀስናቸው ሰዎችም የሚናበቡበት ሚስጥርና ልክ ያኔም ጦርነቱ ከመጀመሩ በፊት ከምርጫው በፊት የነበሩ መናበቦችን ካየን የቃላት ጦርነት ወይ ደግሞ የህወሓት የክፋት የቅናት ተሸካሚ ሎሌዎች ስለሆኑ ሁሌ እንዲህ ልክ እንደ ክረምቱ እንደ ዝናቡ ሰነፎች ስለሆኑ ይህን ወቅት እየጠበቁ ይመጣሉ ማለት ነው። ዋናው ጦርነት ከመነሳቱ በፊት አሁንም እንዳያኔው እንዳየነው ሰሞኑም እያየነው እንዳለ ነው የሃይማኖት መሪዎች፣ የሀገር ሽማግሌዎች የህወሓት መሪዎችን ለማነጋገር ወደ መቀሌ ማምራታቸውን ሰምተናል። ሄደውም እንግዲህ የትግራይ አስተዳዳሪዎችን፣ የህወሓት መሪዎችን፣ አለቆችን አናግረዋል። ከዛ በኋላ በዚህ በድድ ተረካቸው የሚሰራው ድራማ በእንባስም ምናምን ያለው ጉዳይ ሁሉ ወደኋላ መለስ ብለን ካላስታወስን አሁንም ለጦርነት እያመቻቹን ስለመሆኑ ግልጽ ማሳያ ነው፣ ወይ ደግሞ እያመቻቹን መሆኑን እየዘነጋን ነው ማለት ነው። የታሪክን የኋሊት ትንሽ ወደ ኋላ ሄደን ትዝ አለኝ የጥንቱ እያልን ካላነጸርን የአሁኑ ዲጂታል ዘመኑ ደግሞ ትልቁ እድል ሁሉም ግፋቸው፣ ሁሉም ነውራቸው፣ ሁሉም ድግሳቸው አደባባይ ላይ ስላለ ማለት ነው። ጦርነቱ እስካሁን አልተጀመረም ብንል ግን ላለመጀመሩ ዋስትና አለን ወይ ብሎ ማጠየቅ ያስፈልጋል። እኔ ዋስትና ያለ አይመስለኝም። ሽማግሌዎቹ የህወሓት አለቆችን ካነጋገሩ በኋላ እንግዲህ በየአቅጣጫው ጥያቄ የጎረፈ ከመሆኑ የተነሳ ወይ ደግሞ በጣም ሰላም የምናፍቅ ሰዎች የሽምግልና ውጤት በምንጠብቅበት ጊዜ ያረከስነውን ልንገዘግዘው የሞከርነውን ሽምግልና እንዳይነካ በጥግ ቆመን በጥንቃቄ በምናይበት ሰዓት እነኙ ተላላኪዎቻቸው ግን ሽምግልናውን ማጠየቅ ማነወር ለምን በዚህ ጊዜ በሚል በጋራ የያዙትን የጦርነት ቀጠሮ ጭምር በአደባባይ እየተናዘዙ ነው ያሉት። ሽምግልናና ሽማግሌን ሊያዋርዱ እየሞከሩ ነው ያሉት። ከወጣንበት ከሚሉት ብሔርም ሃይማኖትም በሚቃረን ሁኔታ ጦርነትን እንዴት እንደናፈቁ ለጦርነት እንዴት እንደጓጉ እያየን ነው። ይሄኔ ነው ሰሞኑ ህወሓትን ሊጠራ ሊታጠብ የማይችል ሽንፍላ የጦርነት ሰነድ የሆነውን አካል ለማጽዳት የሚሄዱበት ርቀት የዚሁ አካል መሆኑን ማሳያ ነው። በአደባባይ ወጥተው የሚናዘዙት የሚለፈልፉትም የዚሁ ማድመቂያ ነው። ስለዚህ ካለፈው እልቂትና እንደ ሀገር ከደረሰብን የጦርነት እጦቶች ውስጥ ተምረናል ወይ? የወደመው ንብረትና አገር ምንኛ ትልቅ እንደነበረ በትክክል ተገንዝበናል ወይ ብለን ረጋ ብለን ሰከን ብለን እንደ ትውልዱ አባል መጠየቅ አለብን። ጦርነቱ ያስከተለው ውድመት ብቻ ሳይሆን ትቶት የሄደው ጥላቻ፣ ጥርጣሬ፣ ይህም ደግሞ መልሰን ሀገራችንን ገንብተን እንዳንቆም የፈጠረው እንቅፋት ወይ ደግሞ እንዴት እንቅፋት እንደሆነብን ተረድተነዋል ወይ? ከምር ይሄ ገብቶናል ወይ? አሁን እነኚህ ተላላኪዎቻቸው በተለያየ ብሔር ኢትዮጵያኒስት፣ በኦሮሞ ስም፣ በአማራ ስም፣ በትግራይ ስም የሚነግደው ሁሉ፣ በአክቲቪስት በሚዲያ ስም የሚነግደው ሁሉ ይሄን እየሸረሸረ መሆኑ ገብቶናል ወይ? ከምንም በላይ የትግራይ ህዝብም እንደ ህዝብ የሚጎዳ ሀገርንም እንደ ሀገር የሚጎዳ ማለት ነው። እንግዲህ የትግራይ ህዝብን እንደ ህዝብ፣ ክልሉ ደግሞ እንደ ክልል ከዚህ አሰቃቂ ውድመት አገግሞ ወደ ግንባታ ለመመለስ የከፈለውን መስዋዕትነት በልኩ እናውቀዋለን ወይ? ደግሞ የሚያስፈልገውን ዋጋ ወይ ደግሞ መክፈል የነበረበት ለዚህኛው መክፈል የነበረበትን ዋጋ መስዋዕትነት በልኩ ተረድተነዋል ወይ? ስንቱ ቤተሰብ ስንቱ ሚሊዮን ህዝብ ዛሬ ከዚያ አደጋ አገግሞ ወደ ቀድሞ ህይወቱ እንዳልተመለሰ መመለስ እንዳልቻለ አስተውለን ይሆን ወይ? በዚህ ውስጥስ ምን እያጣ እንዳለ ህመሙን እንረዳዋለን ወይ በልኩ? በተለይ በትግራይ ህዝብ የምንነግድ በፖለቲካ በዲሞክራሲ ስም እየነገድን ለዚህ ጦረኛ የምንጋለብ ኃይሎች የትግራይ ወላጆች በጦርነቱ ጊዜ እንግዲህ ልጆቻቸውን አጥተዋል። ቤተሰብ ፈርሶ አካባቢያቸው ወድሞባቸው የተሰደዱ በጣም እልፍ ናቸው። ከዚህ ሁሉ መከራ እንዳልወጡ ዛሬም ከዚያ ጊዜ ሐዘንና ሰቆቃዎቻቸው እንዳልተላቀቁ ትዝ ይለናል ወይ? እናስታውሰዋለን ወይ? እንዴት ነው ይሄንንስ መርሳት የቻልነው? ስለዛ ህዝብ እያወራን እንዴት ነው ይህን ህዝብና መከራውን ግፉን መርሳት የተቻለን? እዚያ አካባቢ የተከሰተውን ግጭትና እንግዲህ ግጭቱ ካለፈን በኋላ ቢሆን የተከሰተው ቁርሾ ወይ ደግሞ ይህን ቁርሾ ተጠቅመው ጠላቶቻችን ኢትዮጵያን እናዳክም፣ በተለይ ጊዜውን እያሰብን ኢትዮጵያን ለመጎተት ምን ያህል እያመቻቹን እንዳለ ወይ ደግሞ ምን ያህል እንደተመቻቸውስ ልብ ብለናል ወይ? ወደፊትስ የበለጠ እንደሚመቻቸው እያስተዋልን ነው ወይ? እነዚህ በርካታ ጥያቄዎች ከእኛም ከእያንዳንዱ ሰላም ፈላጊ ዜጋ የሚነሳ ነው። እኛ ተማርን አልተማርን እንግዲህ ሽማግሌዎቹ የትግራይ መሪዎችን፣ የሃይማኖት አባቶችን አናግረው ተስፋ ይዘው እንደተመለሱ አስታውቀዋል። ግን እንዳልኩት ቅድም ብዙ ሁሉም ጉዳይ ማጠየቅና መጠየቅ እንዳለብን፣ ከዛ የሚያጠይቁና ይህንን value እየሸረሸሩ መጥተው ዛሬም ሊያስጥሉን፣ ዋጋውን ሊያሳንሱ፣ ጦርነትን ሊያገዝፉ፣ ጦረኛውን ሊያነጹ የሚሞክሩትንም ጭምር እያሰብን ማለት ነው። ምንም ችግር ይመጣ እንግዲህ ችግሩን በውይይት ለመፍታት እንደተስማሙ ቃል እንደገቡ ቢነገረንም በሰላም ቦታ ያሉ ታጣቂዎች እንግዲህ ያው ሌላም ቦታ ያሉ ታጣቂዎቻቸው ልዩነት በጠመንጃ ለመፍታት ከመሞከር ይልቅ በውይይት እንዲፈቱ እንደ አባት መምከራቸውን ሰምተናል። ምክራቸው ይደመጣል፣ ተስፋቸው ይሳካል ብለንም እኛ እንደ ዜጋ የምናምነው እሱ ነው። እንዲሳካ የምንፈልገውም እሱ ነው። እንዳይሸረሸር የምንፈልገውም ይሄ ትልቁ የሰላማችን ውል የሆነው ጉዳይ ነው። እንግዲህ እጅግ አደገኛው ስህተት ምንም ያልተማርንበት ስህተት ነው ይባላል። እንደምታውቁት ሁሉም ካለፈው ስህተት አንዳች ትምህርት አግኝቷል ብለን እናምናለን። እንግዲህ እንደ ተስፈኛ ትውልድ የመንፈስ መሪዎቻችን ጥረት ተሳክቶ ኢትዮጵያችን ሰላም እንድትሆን ተስፋ እናደርጋለን። ተሳካም አልተሳካ አባቶቻችንን ግን ማመስገን ይገባል። ዋጋውን የሽምግልናና የሽማግሌዎችን ዋጋ ማሳነስ አያስፈልግም። እሱን በማሳነስ ውስጥ የሚደገሰውን ግን እንወቀው፣ የምንመርጠውን እንወቅ። ሰላም ሰላም የምንል ከሆነ ማንንና ምን እንደምንመርጥ እንወቅበት። ሰላም ውብ ነው። ሰላም ውብ እንደሆነም አስተምረዋል። ሰላም ተስፋ የሚቆረጥበት ነገር እንዳልሆነም ነው በዛሬው ጉዟቸው ውስጥ፣ በዛሬው ሙከራቸው ውስጥ የምናየው። እኛ ሰላም ወዳዶች ከትግራይ ሕዝብ ሰላም እናተርፋለን ብለን የምናስብ ሰዎች እንዲህ ላሉ ጉዳዮች ትልቅ ዋጋ እንሰጣለን።
አዲሱ ትውልድ ሀሳብ ነው ሜዳው።
አዎ፣ ሰላም ውብ ነው እንግዲህ ተባብለናል። ዛሬ ባለን ቆይታ ያንን ለማሳየት ሞክረናል። እንግዲህ ሰላም ውብ ነው ስንል እንግዲህ በዋናነት የሽምግልናውን ጉዳይ ስናነሳ በሽምግልና ሊቆምሩ የሞከሩትን፣ ሽምግልናችንን ሊያጣጥሉን፣ ትልቁን value ሊያስጥሉ የሞከሩ የመኖራቸውን ያህል በዛም ተስፋ ማድረግ ያስፈልጋል። እዛ የሄዱ አባቶች ተስፋ ይዘው እንደመጡ ሰምተን ነበር። እንግዲህ አሁንም ከዛ ባሻገር ደግሞ የትግራይ አባቶችም እንዲሁ መጥተው ከመሪው ጋር ተገናኝተዋል። ይሄንን ሰላም ከምንም በላይ ማስጠበቅ፣ አዎ ምንጊዜም ውብ ነው። እነኚህ ሲሄዱም እነኛ ሲመጡም በዚህ ሂደት ውስጥ ሰላሙ እንዲሳካ በብዙ መጣር አለብን። አዎ፣ የዘንባባ ዝንጣፊውን መስጠት የጀመሩት በማግስቱ ጀምሮ ነው። በለውጡ ማግስት ጀምሮ ነው። ያ ዝንጣፊን ግን በአግባቡ ማወቅና መጠቀም አልቻልንበትም። ነጩን እርግብ እባብ ነው የሚሉ ሰዎችን መስማታችን ወደ ብዙ ቀውስ ዳርጎናል። ስለዚህ የሄዱ አባቶች ይዘው የመጡትና አሁን የመጡ አባቶችም ይዘው በሚሄዱት መሀል ሁሉ አዎ ሰላም ውብ ነው ማለት ያስፈልጋል። ጠቅላይ ሚኒስትሩም እንግዲህ ያናግራሉ አያናግሩም የሚል ውዝግብ ሲነሳ ነበረ። ያው እንደ ሃይማኖት አባት መሆን ያልቻሉ አንዳንድ አባቶች ፉከራ ቀረርቶ እንዳልኩት እንግዲህ የሰላም ጥያቄውን የሰላም መልእክቱን የጦርነት አዋጅ አድርገው የተቀበሉ የነበሩ በመሆናቸውና ይቀበላሉ አይቀበሉም የሚል ውዝግብ ውስጥ ባለንበት ጊዜ ተቀብለው አናግረዋቸዋል። እንኳንም ተቀብለው አናገሯቸው። ለሰላም ያላቸውን ፍላጎት በመቀበል በትህትናና ባስተላለፉት መልእክት ውስጥም ሁሉ ማግኘት እንችላለን።
ጠቅላይ ሚኒስትር አብይ አህመድ ከትግራይ ሲቪል ማህበረሰብ ተወካዮች ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል የተውጣጡ የሲቪል ማህበረሰብ ተወካዮች ጋር በክልሉ ስላለው ወቅታዊ ሁኔታ፣ በተፈናቃዮች፣ በትግራይ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያተኮረ ውይይት አድርገዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የፌዴራል መንግስት ችግሮችን በማጣራት በሽምግልናና በውይይት ለመፍታት ቅድሚያ እንደሚሰጥ በተለያዩ አጋጣሚዎች በተግባር አሳይቷል ብለዋል። በሀገራችን የረዥም ጊዜ የፖለቲካ ታሪክና የአስተዳደር ስርዓት ብሔራዊ እርቅ፣ ብሔራዊ ምክክር፣ የፖለቲካ ውይይት ወዘተ እነዚህን ማህበራዊ ጽንሰ ሀሳቦች በኢትዮጵያ ፖለቲካ ውስጥ በይፋ ያስተዋወቀው ይህ መንግስት ብቻ ነው ቢባል ግልጽ ሀቅ ነው ሲሉ ተናግረዋል። ትርምስ በረከትን ያርቃል እንደሚባለው ትርምስ ትርምስ ይፈጥራል፣ ግጭት ግጭትን ይፈጥራል። እናም በችግር ከባቢ ውስጥ እንድንኖር ያደርገናል፣ በረከት ሰላምም ሊያመጣ አይችልም ብለዋል። አክለውም በኢትዮጵያ ታሪክ ዘላቂ ሰላም በግጭትና በጦርነት አለመምጣቱን ገልጸው በአንጻሩ ግን በድርድር፣ በመግባባትና በሀሳብ ልውውጥ የሚመጣው ሰላም መሰረቱ ጠንካራ መሆኑን አስረድተዋል። በዚህም መሰረት ከትግራይ ክልል ከተለያዩ የህብረተሰብ ክፍሎች ከተወከሉ የፐብሊክ ዲፕሎማሲ አባላት ጋር ለቀጣይ መድረኮች እድል የሚከፍት ጥልቅ ውይይት አካሂደናል ብለዋል። በውይይቱ ላይም በርካታ ጉዳዮች ተነስተው ምክክር እንደተደረገባቸው የገለጹ ሲሆን በተለይም የተፈናቃዮች ጉዳይ፣ የትግራይ ፖለቲካዊና ኢኮኖሚያዊ ሁኔታዎች ላይ በዋናነት ምክክር የተደረገባቸው ርዕሰ ጉዳዮች እንደነበሩ አንስተዋል። በተጨማሪም በፕሪቶሪያ የሰላም ስምምነት ትግበራ ላይ የሚታዩ ክፍተቶችን መቅረፍ በሚቻልበት መንገድና የትግራይን ማገገምና ወደ መደበኛ ሕይወት መመለስ በተመለከተ ከተወካዮቹ ጋር ውይይት ማድረጋቸውን ተናግረዋል። እንዲሁም አልፎ አልፎ ወደ ግጭት ሊያመሩ የሚችሉ የተሳሳቱ አመለካከቶችን እንዴት ማስተካከል እንደሚቻልና ትግራይ ከጦርነት ቁስሎች እንድትታከም ብሎም ወደ መደበኛ ሕይወት እንድትመለስ ማድረግ ላይ ያተኮረ ጥልቅ ውይይት ማድረጋቸውን ጠቁመዋል። በውይይቱም የትግራይ ተወላጆችና የትግራይ ምሁራን በሀገራቸው ኢትዮጵያ ፖለቲካና ኢኮኖሚ ውስጥ በስፋት እንዲሳተፉ ሁኔታዎችን መፍጠር በጣም አስፈላጊ እንደሆነ ካነሳናቸውና ከተስማማንባቸው ነጥቦች መካከል ይገኙበታል ብለዋል። በዚህም ውይይት ላይ የትግራይ ፖለቲካ፣ ጸጥታና ኢኮኖሚ ወደ ቀድሞ ሁኔታው የሚመለስበትን ሁኔታ ለመፍጠር የፌዴራሉ መንግስት ከህዝብ፣ ከጊዜያዊ አስተዳደሩና ከሚመለከታቸው አካላት ጋር ተቀራርቦ ለመስራት ዝግጁ መሆኑን በድጋሚ እንደሚያረጋግጥ አስታውቀዋል።
አዎ፣ ሰላም ምንጊዜም ውብ ነው፣ ለሰላም እንትጋ እያልን ትላንታችንን ዛሬያችንን የሄዱ የመጡትን ሁሉ አስታውሰን በዚህ ውስጥ እንመዝን። ይሄን ሽምግልና ሊያስጥሉ የሚሞክሩ ምንኛ የተረገሙ ናቸው፣ ምንኛ የጦርነት ደጋሽና ነጋዴ ናቸው ብለን ልንደነግጥ ልናጠይቅ ይገባል። አዎ፣ ሰላም ምንጊዜም ውብ ነው። ከሀሳብ ሜዳ ጋር ነበራችሁ። የሰላም ጋዜጠኝነት አዎ የማንደራደርበት መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል። በሀሳብ እንፋጭ፣ በሀሳብ ሀገር እንገንባ እንላለን። ሽማግሌዎችን ግን የሄዱትንም የመጡትንም እናመሰግናለን። ሰላም ሁልጊዜም ምንጊዜም ውብ ነው። Peace is always beautiful። እናመሰግናለን።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።